ጽናት አረገዘች። ኪራ በድጋሚ አሁንም የልጅ አባት ሊሆን ነው። እንግዲህ የሱሲን ተንኮል በሰላም ተገላገልኩ ብሎ ደስታው ሳያመሽ አሁንም ደግሞ ጽናት አረብ ሀገር ልትሄድ ባረገችው ምርመራ እርጉዝ እንደሆነች ተነገራት ማለት ነው። እና እንግዲህ ኪራ እያበደ የነበረ እንዴት ሊሆን ይችላል እያለ ግን ደስ ሊልህ ይገባ ነበር እንጂ እንዴት ትናደዳለህ? ምክንያቱም አንተ እኮ ጽናትን ትወዳታለህ። በዛው እንግዲህ ፍቅራችሁን የሚያቀራርብ ልጅ ይሆናል ብለን ተስፋ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች ውድ ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። በያላችሁበት ሰላማችሁ በዝቶ ትርፍ ይበል። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ነባሮችም እንዲሁ share like እያደረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። በጽናት ድራማ ተመልሼ መጥቻለሁ ማለት ነው። እንግዲህ የጽናት ድራማ እጅግ በጣም ደስ የሚልና ዘና የሚያደርግ ድራማ ሆኗል ማለት ነው። እንግዲህ አሁን ላይ በባለፈው ክፍል ያቆምነው እንግዲህ ጽናት ከታገተችበት በሩጫ መታ በተሰበሰቡበት መታ ተቀምጣ ነበረ። እንዲሁም እንግዲህ ምን አይነት ጉዳት ደርሶባት እንደሆነ እየጠየቋት ይገኙ ነበር። በዛውም ደግሞ ሱሲ ለእናቴ ደውልና እርግዝናዬን ንገራት ወይም የልጅ አባት መሆኔን የልጅ እናት መሆኔን ንገራት እያለች ኪራን እየጨቀጨቀችው በነበረበት ሰዓት ነበር እንግዲህ ጽናት የመጣችው። ጽናት እንደገባችም ኪራ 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 ሱሲን አትመናት፣ እሷ ውሸታም ናት፣ ውሸቷን ነው እየዋሸችህ ነው፣ ልጁ ያንተ አይደለም ነበር ያለችው። ልጁ ያንተ አይደለም ውሸቷን ነው ስትል ምንድን ነው የምትለው ልጅቷ ታማ ነው እንደመጣችው እያሉ ሁሉም የቤቱ ሰው በአንድ ተቀምጠው የእሷን ወሬ እያዳመጡ ነበር። ሱሲ በጣም ደንግጣ አይ በቃላችን መሰረት እኔ አስለቅቂያት ነው እንጂ እሷ አምልጣ አይደለም በማለት ነገረችው። እሷን ብትሆን እኔ ውሸቷን ነው እሷ አስመልጣኝ አይደለም፣ እኔ ቃላችሁን ምንም አውቀው ነገር የለኝም፣ ግን አስመልጣኝ ሳይሆን እኔ ሽንቴ ልሽና ብዬ አምልጬው ነው በሩጫ የመጣሁት በማለት ተናገረች ጽናት። ኪራም በስምምነታችን መሰረት ጽናትዬን ምንም ስላላደረሻትና በሰላም ስለለቀሻት በጣም አመሰግናለሁ። አሁን በስምምነታችን መሰረት እናትሽ ጋር ደውለሽ ሁሉንም ነገር ማውራት እንችላለን በማለት ነገራት ለሱሲ። ጽናት ኪራ ሱሲን ምንም ነገር እንዳታምናት ነገርኩህ እኮ አታምንም እንዴ? ልጁ እኮ ያንተ አይደለም። በቃ ከሌላ እርግዛ መታ ለማን እንደምትሰጠው ግራ ሲገባት አባቱ ሲክዳት ነው ወደ አንተ የመጣችው። በቃ እውነቱ ይሄ ነው፣ አንተ እውነቱን የምታውቅና የሚገባ ከሆነ በማለት ነገረችው። ከዛ ሱሲ አንቺ አርፈሽ ተቀመጭ፣ አፍሽን ዝጊ። አሁንም ያ ሁሉ መከራና ያ ሁሉ እንግልት ከደረሰብሽ በኋላ አርፈሽ አትቀመጭም? ለነገሩ በዚህ ቤት ስርዓት አላትና ጥሩ አስተሳሰብ አላት የምትባየው አንቺ ነሽ። ስለዚህ ሁሉም ስለሚሰሙሽ የፈለግሽው መናገር ትችያለሽ ማለት ነው። እንግዲያ እንደዛ ባይሆንማ እኔና ኪራን በውሸት ለመለያየት ባልሞከርሽ ነበር በማለት ጽናት ላይ ጮኸችባት። ቆይ ምን አይነት አስተሳሰብና ምን አይነት ጭንቅላት ነው ያለሽ? እኔን ተይኝ፣ ላልተወለደው ልጄ አያሳዝንሽም? አታዝኝለትም? ስትላት ጽናትም ላልተወለደው ልጅሽማ በጣም ነው የማዝንለት፣ ምክንያቱም እንዳንቺ አስመሳይና ጨካኝ ውሸታም እናት ስላላት በማለት መለሰችላት። ከዛ ኪራ ይህ ቤት ምን እንደካሄደ ምን እየተፈጠረ እንደሆነ እኔ ምንም አልገባኝም። ጽናት ምንድን ነው የምትይው? የሆነውን ነገር በግልጽ አትነግሪኝም እንዴ? ለነገሩ ይህ ቤት እኮ ከኔ ቁጥጥር ውጭ ተሆነ በጣም ቆይቷል። ተቆጣጣሪው በዝቶበታል። ስለዚህ የተፈጠረው ነገር ምንም ሊገባኝ አልቻለም። በግልጽ ታስረጅኝ እንደሆነ እየሰማሁሽ ነው ሲላት ሱሲ ኪራ አሁን አንተ ሌላ ነገር የምንሰማበት ሰዓት አይደለም፣ ቃል የገባህልኝም ብቻ በፍጥነት ፈጽም በማለት ነገረችው። መሩ ሶሲ ምን እያልሽ ነው? በቃ ተያት ልጅቷ ታውራባት። አሁን ጽናትዬ አንቺ የምታውቂውን እውነታ ንገሪን እየሰማንሽ ነው በማለት ሶሲን ዝም አስባለቻት። በዚህን ሰዓት ሶሲ ተናዳ መሩ ዝም በይ በቃ አንቺም ጥሩ ስነ ምግባር አለሽ የምትባይ ልጅ ነበርሽ፣ አንቺ ምን ላይ እየፈረድሽ ነው? በቃ ዝም በሉኝ በማለት ተናደደች። ከዛ ጽናት ሁሉንም ዝም በሉ ብላ ዝም ካስባለች በኋላ በመጀመሪያ እኔ እሷ ስመልጣኝ አይደለም የመጣሁት ሽንቴ ልሽና ብዬ ነው የመጣሁት። ሲቀጥል ኪራ ልጁ ያንተ አይደለም ከማን እንዲያረገዘችውና እንደውም ልጁን አባትየው አልቀበል ሲላት ወይም ደግሞ ከማን እንዲያረገዘችው ስላላወቀች ነው አንተ ላይ መታ ያላከከችብህና አባቱ ነኝ አለችህ። ስለዚህ አንተን አባት ልታደርግ ያለችው በየዋህነትህና በጥሩ ሰውነትህ ልትጠቀምብህ እንጂ አንተ አባት አይደለህም። የዛ ዕለት ማታ ምንም አይነት ግንኙነት የላችሁም፣ ምንም የተፈጠረ ነገር የለም በማለት ነገረችው። እንዲሁም ብዙ ማስረጃዎች አሉኝ። አንደኛው ማስረጃ ከጓደኞቿ ጋር አንተን አሁን አሳምኘዋለሁ፣ አሁን እንደዚህ ሆኗል እያለች ተደጋግማ ስታወራ ሰምቻለሁ። ሌላኛው ማስረጃ ደግሞ የአልትራሳውንድ ወረቀት አይቼዋለሁኝ ማየትም እንችላለን በማለት ለሁሉም ተናገረች። በዚህ ሰዓት የኪራ ደም ከፍ አለና ሱሲ እውነት ነው የምሰማው ነገር እውነት ነው ሲላት ይችን ገረዲ አምናሃት ባልሆነ ብቻ እኔን ሳታምን እሷን አመንካት ማለት ነው አለችው። በዛ ሰዓት እንግዲህ ኪራ በጣም ተናደደ። እሷን ታያትና እኔ የጠየቅኩሽን ብቻ መልሽልኝ፣ እውነት ነው ወይ እሷ የምትለው በማለት አሁንም አናዘዛት። ከዛም ጽናት ካሁን በኋላ ምንም ነገር አትመናት ኪራዬ፣ እኔ ብዙ ማስረጃዎችን አይቻለሁኝ ባለችው ሰዓት ነበር እንግዲህ በቃሽ ተረት ተረትሽን አታውሪብኝ፣ በቃሽ ያልተረት ተረትሽ ስትላት ተረት ተረት ከሆነ የኔ የምለው ነገር ማስረጃ ታላሳመናችሁ በቃ ሄዳችሁ መመርመር ነው በማለት አሁንም ተናገረች ጽናት። እሺ ይቻላል፣ ግን ሄደን የምንመረመረው ራሴ ሐኪም ቤት ነው የምቆጣጠርበት ቦታ ስላለ እዛ ቦታ ነው የምሄደው አለች ሱሲ። በዛ ሰዓት ናሆሜ በጣም ሳቀ። ምንድን ነው የሚያስቀ አንተ? ያስቃል አሁን የሚሳቅበት ሰዓት ነው ሲሉት መሩና ኪራ አይ እናንተ አይገባችሁም፣ እኔ የፈቀድኩበትና የመረጥኩት ሐኪም ቤት ነው መሄድ የምችለው ካለች ለራሷ ያስቀመጠችው የከፈለችው ያዘጋጀችው የራሷ ሰው አላት ማለት ነው በማለት ተናገረ ናሆም። በዛ ሰዓት ኪራ አይ ለሐኪም ቤቱ አትሰቢ፣ እኔ የማውቃቸው በጣም ምርጥ ዶክተሮች ስላሉ እዛ ቦታ ነው ወስድሻለሁ ሲላት፣ እንደዛማ ሊሆን አይችልም፣ እንደዛማ አይሆንም፣ ራሴ ሐኪም ቤት ነው መሄድ የምችለው በማለት መለሰች ሱሲ። አሁንም ተጸጸቷ ሳትማር እና ሳትመለስ ሱሲ ስልኳን አንስታ ወደ እናቷ ልትደውል ስትል ኪራ ምን እያረሽ ነው ሱሲ ምን ልታረጊ ነው ሲላት፣ በቃ ቃልህን ፈጽም ማሚ ጋ ልደውል ስትለው ስልኩን መነጠርቃት። እንዲገልሽ ሊገልኝ ነው ልትያት ነው ወይስ ምን ልትያት ባላ ሰዓት ምን እያልክ ነው አልገባኝም አለችው። ከዛ በጣም ተናዶ ኪራ ናሆም ባክህን ይችል ልጅ እጇን ጎትትና ወደ ውጭ አውጣለኝ አለ። ኪራ በጣም ተናዶባታል። ግን እርጉዝ ስለሆነች ነው በጣም የታገሳት እንጂ በጣም በተናደደ ሰዓት ቢመታትስ? ይችን ገረዲ አምናት ባልሆነ አንድ ሰራተኛ ባወራች ወሬ የእሷን ወሬ ይዘህ የእኛን ግንኙነት በእንደዚህ ባጭር ነገር ልቆርጠው ነው በማለት ተናገረችው። ኪራም ሶሲ ግን ምን አድርጌሽ ነው? ምን በድዬሽ ነው የዚህን ስቃይ እንደዚህ አይነት ስቃይ እንዲሰቃይ ያረግሽኝ? ስንት ዓመት የለፋችልኝን ፍቅረኛ ቤቴንስ ራሷ ልታጠፋ ነበር በእኔ ምክንያት። ግን ምን አጥፍቼ ነው የዚህን ያክል እንደዚህ እንዲሰቃይ ያረግሽኝ? ባላት ሰዓት እኔ እኮ የልጅነቴ ኪራ የልጅነቴ ስትይና አብሮ አደግነታችን ጓደኝነታችንን አስታውሼ ከሱስሽ እንኳ እንድትወጪ በጣም ብዙ ነገር ጣርኩልሽ፣ ብዙ ነገር አደረግኩልሽ። አንቺ ግን እኔ እንዲሰቃይ እኔ እንዲያለቅስ ፈረድሽብኝ አላት። አሁንም አይኗን ድርቅ አድርጋ አይኗን በጨው አጥባ ኪራ አሁንም ቢሆን ጽናት እየዋሸች ነው፣ ዋሽተሃለች፣ ልጁ ያንተ ነው፣ እኔ አልዋሸሁህም በማለት ነገረችው። በዚህ ሰዓት እንግዲህ ጽናት አንቺ ግን አይሰለችሽም እንዴ? በቃ አታምኝም እንዴ? እመኝ በጥፋትሽ እመኝ በቃ ለምንድን ነው እንደዚህ የምትዋሹ? አሁንም ትከራከሪያለሽ ባለቻት ሰዓት አንቺ ዝም በይ አፍሽን ዝጊ፣ ውሸታም ነሽ አለች ሱሲ ጽናትን። ውሸታም አንቺ ነሽ ብሎ ኪራ ሲጮህባት ማሚ ትሙት እኔ አልዋሸሁም እውነቴን ነው ብላ አሁንም አይኗን ፍጥጥ አድርጋ ነገረችው። በዚህ ሰዓት በጥፊ ጮላት። ያማለ ያማለ ሱሲ ጥፋቷን አምናለች። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያስኩት ቪዲዮ እዚህ ጋ ይበቃኛል። በሌላ ቪዲዮ ተመልሼ እስከምንገናኝ ደህና ዋሉልኝ። ወዳችኋለሁ። Bye bye።